አርዕስተ ዜና። በዋርዴር ወረዳ የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የተገነቡ ቤቶች ተጠናቀው ለተጠቃሚዎች ተላለፉ። ከሀገር ውስጥ የኢፌድሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የይቅርታና የምህረት አዋጁን በአብላጫ ድምፅ አጸደቀ። ከውጭ የዜና ምንጭ የቻይናው ፕሬዝዳንት ሺጂንፒንግ በያዝነው ሳምንት በአራት የአፍሪካ ሀገራት ጉብኝት ሊያደርጉ ነው ተባለ። ከስፖርት የእንግሊዙ ሊቨርፑል የብራዚሉን የ25 ዓመቱን ግብ ጠባቂ አሊሰን ቤከርን በ66.8 ሚሊዮን ፓውንድ ማስፈረሙ ተነገረ። ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ የኢትዮጵያ ሶማሌ ቴሌቪዥን ነው። ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት መረጃዎቻችን አሁን ጀምረዋል። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው እስከ ፍጻሜው ድረስ አብራችሁን ትዘልቁ ዘንድ በአክብሮት ጋበዝኩ። በቅድሚያም ከኢትዮጵያ ሶማሌ ክልል ወዳገኘናቸው መረጃዎቻችን እንሸጋግራለን። በዋርዴር ወረዳ የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የተገነቡት ቤቶች ተጠናቀው ለተጠቃሚዎች ተላለፉ። በወረዳው የተገነቡት ቤቶች 14 ብሎኮችን ያቀፉ ሲሆን ከወረዳው ለተመረጡ አካላትም በዕጣ የተላለፉ ሆኗል። ዘሪሁን አድማሱ ዜናውን አዘጋጅቶታል፣ እንደሚከተለው ይቀርባል። በኢትዮጵያ ሶማሌ ክልል ዞንና ወረዳዎች መሰረታዊ ከሆነው የመኖሪያ ቤት ግንባታ መካከል በዶሎ ዞን ዋርዴር ወረዳ የተገነቡት የጋራ መኖሪያ ቤቶች ይጠቀሳሉ። እነዚህ የ2010 ዓ.ም እቅድ አካል የሆኑት የጋራ መኖሪያ ቤቶች 14 ብሎኮች ያሉት ሲሆን በአሁኑ ወቅትም ተጠናቀው ለተጠቃሚዎች ተላልፏል። በወረዳው የኑሮ አቅማቸው ዝቅተኛ የሆኑ የቤት ዕድለኞችም ችግራቸውን አይቶ መንግስት ስላደረገላቸው ትልቅ እገዛ መደሰታቸውን ገልጸው ይህ አይነቱን ድጋፍ ከዚህ በፊት አይተውት የማያውቁት እንደሆነም ጨምረው ተናግረዋል።
Ilaahayga subxaan qaadirkaan horta mahadda u celinaynaa waa marka koowaad. Marka labaadna xukuumadannada qaaliga ah baan yaan u celinaynaa mahadnaq. Waxayna siiyeen furihii oy nagu siiyeen bakhtiyaan nasiib. Allaha subxaan qaadirka iskale mahadda xukuumaddannada iyo xisbiganaga dimuqraadigannaga iyo madaxweynahanagaanan ugu mahadnaqaynaa.
በዛሬው ዕለት የመኖሪያ ቤቶችን ቁልፎች ዕጣ አውጥተን አስረክበናቸዋል። ይህንን ያደረጉልንን የክልሉ መንግስትና ፓርቲውን ኢሶዴፓን እናመሰግናለን። በተለይ የክልላችን ፕሬዝዳንት የተቸገሩትን የሚያስታውሱ ናቸውና በጣም እናመሰግናቸዋለን።
ስለ ጋራ መኖሪያ ቤቶቹ መግለጫ የሰጡት የዶሎ ዞን የኢሶዴፓ ቅርንጫፍ ጽሕፈት ቤት ኃላፊና የዋርዴር ወረዳ ሊቀመንበር ናቸው።
Maanta waxaan xadhigga ka jarray guryo wadareedkii danyarta loo dhisay degmada Wardheer oo ah 14 gibbi lana siinayo hadda 14kii reer ee loogu talagalay, iyagoo si loogu talagalay u dhismay, taasoo xukuumaddeena ugu talagashay xisbigu dadka danyarta ah.
ዛሬ በዋርዴር ወረዳ የኑሮ አቅማቸው ዝቅተኛ ለሆኑ የህብረተሰብ ክፍሎች የተገነቡትን 14 ግቢዎች በመመረቅ ለታሰበላቸው ሰዎች የምናስረክብበት ቀን ነው። ይህ እቅድ የክልሉ መንግስት የኑሮ አቅማቸው ዝቅተኛ የሆኑትን ሰዎች ለመደገፍ በያዝነው ዓመት የተከናወነ ስራ ነው። እሱም ተጠናቋል።
Maanta waxaa xadhigga ka jaray guryihii danyarta ee laga dhisayey degmada Wardheer, kuwaasoo ka koobnaa 14 gibi oo loo dhisay dadka danyarta ah, ma garanaysaa, ay dowladdu u dhisaysay ayaan maanta ku wareejinay.
በወረዳው የተገነቡትን 14 ግቢዎች የኑሮ አቅማቸው ዝቅተኛ ለሆኑ ተብለው ለተመረጡ ሰዎች የተሰሩ ናቸው። እሱንም አስረክበናቸዋል። በዚህ አጋጣሚ ቤት የደረሳቸው ሰዎች አደራ ለማለት የምፈልገው ቤቶቹ የራሳቸው በመሆኑ እንዲጠብቁትና በጥንቃቄ እንዲይዙት ነው።
የዜጎችን የኑሮ አቅም ከግምት በማስገባት በዋርዴር ተገንብተው ለአባወራዎች የተላለፉት የጋራ መኖሪያ ቤቶች የክልሉ መንግስት እየተገባደደ ባለው ዓመት በወረዳው የያዘው እቅድ ተግባር መሆኑም ታውቋል። የቶጎ ቻሌ ከተማን ለማሳደግ በሚደረገው ጥረት ሁሉም የማህበረሰብ ክፍል ተሳታፊ እንዲሆን ጥሪ ቀረበ። የከተማዋን መሰረተ ልማት ለማሳደግ የተለያዩ ስራዎች እየተከናወኑ ሲሆን እነዚህን ስራዎች በባለቤትነት በመጠበቅ ረገድ የህብረተሰቡ ሚና ከፍተኛ መሆኑን የከተማዋ ከንቲባ ወይዘሪት ባህረቢ ተናግረዋል። ዜናውን ነጻነት ላቀው እንደሚከተለው አሰናድቶታል።
የቶጎቻሌን ከተማ ለማሳደግ በሚደረገው ጥረት ውስጥ በውጭም ሆነ በሀገር ውስጥ የሚኖሩ የዚህ ክልል ተወላጆችና ሌሎችም ኢትዮጵያውያን ተሳታፊ እንዲሆኑ ጥሪ ቀረበ። የቶጎቻሌ ከተማ አስተዳደር ከንቲባ ወይዘሪት ኡባህ እንደተናገሩት ከሆነ ከተማዋ ያላትን እድል ለመጠቀምና ለማሳደግ ዘርፈ ብዙ ስራዎች እየተከናወኑ ነው። በቅርቡ ተጠናከው ለአገልግሎት ክፍት የሆኑ ሁለት የጠጠር ጥርጊያ መንገዶች በተጨማሪም እንዲሁ የከተማዋን በውስጥ ለውስጥ መንገድ የማስተሳሰር ስራዎች ተጠናክረው ቀጥለው በቅርቡ አራት ተጨማሪ የጠጠር ጥርጊያ መንገዶች ለአገልግሎት ክፍት ይሆናሉ ብለዋል። የእንስሳት እርድ ማዕከልም እንዲሁ በመጠናቀቅ ላይ ሲሆን የውሃና የመብራት መሰረተ ልማቶችንም ተደራሽ ለማድረግ ዘርፈ ብዙ ስራዎች እየተከናወኑ ስለመሆኑ ከንቲባዋ ተናግረዋል። በተለይ በስራ ዕድል ፈጠራ፣ በትምህርትና በጤና ዘርፎች ላይም ልዩ ትኩረት በማድረግ እየተሰራ ሲሆን ይህም ደግሞ በተለይ በወጣቶችና ሴቶችን ተጠቃሚ እንዲሆኑ ጥረት እየተደረገ መሆኑንና ይህም በቀጣይ ዓመት ተጠናክሮ እንደሚቀጥል የስራ ኃላፊዋ ተናግረዋል።
Saad ogsoontihiinba, maamulka magaalada Wajaale waxaa ka socda horumar ballaadhan, taas oo ah dhinaca maxay ahayday wadooyinka, dhinaca mashaariicaha oo kale.
በወቻሌ ከተማ ያለውን ሰፊ የልማት እንቅስቃሴ በጥሩ ሁኔታ እየሄደ ነው። ለምሳሌ በመንገድ ስራና በሌሎች ፕሮጀክቶች ስራዎችን እየሰራን ነው። አሁን ሁለት የጥርጊያ መንገድ ተጠናቀው ወደ ስራ ገብተዋል። በእቅዱ መሰረትም በቅርብ ጊዜ አራት መንገዶችን ለመስራት ታስቧል። የእንስሳት እርድ ቦታ እንዲሁም ወደ ማለቂያው ደርሷል። በውሃና መብራትም ተደራሽ ለማድረግ እየሰራን ነው። ከተማው ጥሩ የማደግ ተስፋ አለው። ይህን ታሳቢ በማድረግ በስራ ፈጠራ፣ በጤናና በሌሎች ላይ ያለውን አጠንክረን እንቀጥላለን።
የተጀመረውን የልማት ስራ አጠናክሮ በመቀጠል ደግሞ እየተከናወኑ ባሉ ስራዎች ላይ ማህበረሰቡ ተሳታፊ መሆን አለበትም ነው ያሉት። ይህም የሚከናወኑ ስራዎች እንዳይበላሹ በመጠበቅ የሚጀምር ሆኖ ስራዎችን በባለቤትነት መከወን አለበት ሲሉ መልእክታቸውን አስተላልፈዋል።
Maamulka magaalada Togwajaale sidoo kale inay nabadgelyada iyo horumarkaba nagala qayb qaataan ayaan iyagana maxay ahayday bogaadin u diraya oo fariin aan gaadhsiinaya.
የከተማው ሕዝብና ነዋሪ በሰላምና በልማት ሂደቱ ላይ ተሳታፊ እንዲሆን ጥሪ አቀርባለሁ። በውጭም ሆነ በሀገር ውስጥ ለሚኖሩ ሁሉ በቶጎ ጫሌ ከተማ ልማትና እድገት ላይ እንዲሳተፉ ጥሪ አቀርባለሁ። የከተማዋ እድገት መንግስት ስለሰራ ብቻ አይመጣም፣ ማህበረሰብም ተሳታፊ መሆን አለበት። ለዚህ ነው ሁሉም የቶጎ ጫሌ ከተማን ለማሳደግ በሚገባውን ርብርብ ውስጥ ተሳታፊ መሆን ያለበት። እኛም በጋራ ለመስራት በራችን ክፍት እንደሆነ ለማረጋገጥ እወዳለሁ።
ተከትሎም በውጭና በሀገር ውስጥ የሚኖሩ የዚህ ክልል ተወላጆችና ሌሎች ኢትዮጵያውያንም በከተማዋ ያለውን እድገት እንዲደግፉ ጥሪ አቅርበዋል። በተለያዩ የኢንቨስትመንት ዘርፎች ለመሰማራት ለሚፈልጉም የቶጎቻሌ ከተማ በሯ ክፍት መሆኑንና የተለያዩ ድጋፎችም ስለመኖራቸው ከንቲባዋ አስረድተዋል።
የዮዋሌ ወረዳ በመንደር ማሰባሰብ 40 አባወራዎችን ሲያሰፍር የቆራሄና የሸጎሽ ኃላፊዎች ደግሞ በቆራሄሌ ቀበሌ የሰፈሩትን አባወራዎች ጎብኝተዋል። በሁለቱም አካባቢዎች የሰፈሩት አባወራዎች በተለያዩ ጊዜያት በድርቅ ጉዳት የደረሰባቸው ሲሆን በአሁኑ ሰዓትም መንግስት እንደ አዲስ በማሰባሰብና በመደገፍ ሕይወታቸውን በተሻለ መንገድ እንዲመሩ የማድረግ ስራውን እየሰራ መሆኑም ተነግሯል። አሁንም ዜናውን ዘሪሁን አድማሱ አዘጋጅቶታል። አንድነት አቦዬ እንደሚከተል ያቀርበዋል።
በኢትዮጵያ ሶማሌ ክልል የሚገኘውን የአርብቶ አደር ማህበረሰብን ሕይወት በዘላቂነት ማሻሻልና በእርሻ ልማት ስራ ላይ በማሳተፍ ወደ ከፊል አርብቶ አደርነት ሕይወት እንዲሸጋገሩ ዓላማው አድርጓል። የክልሉ የጥምር ልማት ፕሮግራም በክልሉ በተቀናጀ ሁኔታ የእርሻና የእንስሳት ልማትን በማሳደግ የህብረተሰቡን የምግብ ዋስትና በማረጋገጥ ሕይወታቸውን ከመሰረቱ እንዲቀይሩ የታቀደው የጥምር ልማት እቅዱ በ2010 የበጀት ዓመት ተግባራዊ ተደርጓል። በክልሉ በ2010 ዓመት የጥምር ልማት እቅድ ዝግጅት ተጠናቆ ተግባራዊ ከተደረገባቸው አካባቢዎች የጀረር ዞን የዋሌ ወረዳ አንዱ ነው። ወረዳው በያዘው እቅድ መሰረት የመንደር ማሰባሰብ እቅድን አጠናቆ ህብረተሰቡን የማስፈር ስራ አከናውኗል።
በየዋሌ ወረዳ የተጠናቀቀውን የመንደር ማሰባሰብ እቅድ ስራን የጀረርና የየዋሌ ወረዳ ኃላፊዎች በይፋ የከፈቱት ሲሆን ወረዳው ህብረተሰቡን በመንደር ለማሰባሰብ በያዘው እቅድ መሰረት 40 አባወራዎችን በመንደር አሰባስቧል። በተጠናቀቀው የበጀት ዓመት የክልሉ መንግስት ባስቀመጠው የጥምር ልማት እቅድ መርሃ ግብር መሰረት በየዋሌ ወረዳ በመንደር ለተሰባሰቡ የህብረተሰብ ክፍሎች የመኖሪያ ቤት፣ የእርሻ መሬት፣ የቤት እንስሳት፣ የመጠጥ ውሃ እንዲሁም የእንስሳት ማድለቢያ የቤት ዕቃ ከነሙሉ ሬሽኑ ተሰጥቷቸዋል። ያነጋገርናቸው በአካባቢው በመንደር የተሰባሰቡ የህብረተሰብ ክፍሎችም የተሰማቸውን ስሜት እንዲህ ይገልጻሉ።
Abaaro badan iyo maanta haddii la yidhahdo iyo rafaad badan iyo deris badan baa nala soo dersanay. Dowladdaa si fiican noo gacan qabatay. Waxaana la siiyey ari, waxaana la siiyey lo, waxaana la siiyey guryihii, raashinkii waad aragtaan, wax walboo dhan baa naloo qabtay.
ከዚህ በፊት በተለያየ ወቅት በተለያየ ጊዜ በተደጋጋሚ ድርቅና ብዙ ችግሮች ተፈራርቀውብናል። ዛሬ መንግስት ደግፎን ፍየሎች፣ ላሞች፣ ቤትና እርሻ እንዲሁም የቤት ሬሽኑን ከምንተኛበት ጭምር ሰጥተውናል። በሕይወቴ እንዲህ ሲደረግ ለመጀመሪያ ጊዜ ማየቴ ነው።
የጀረር ዞን ዋና አስተዳዳሪ አቶ ሙሀመድ ሀሰንና የዋሌ ወረዳ ኃላፊ አቶ አብዲ ቃድር መሐመድ በወረዳው ስለተጠናቀቀው የጥምር ልማት እቅድ ስራ ማብራሪያ ሰጥተዋል።
Qorshaha biyo, baad, cilmi iyo caafimaad iyo beerba degmada Yoocale oo 40 qoys oo danyar ahayd inaad maanta 40 qoys halkan dejisaan oo weliba mashruuciina uu biyogelintii leeyahay, cagabkii, raashinkii, gogoshii, weelashii cuntada lagu karsanayey iyo guud ahaan maxay ahayd waxyaabihii asaasiga ahaan aad halkan ku siisaan, aad baan ugu faraxsannahay.
ይህ የመንደር ማሰባሰብ ጥምር ልማት እቅድ በዩአሎ የተሰራው ኤሎ ወረዳ 40 አባወራዎች የሚሰፍሩበት የትግበራ ቀን ነው። ስራቸው በጥሩ ሁኔታ መሰረታዊ ነገሮችን ውሃን ጨምሮ አስገብተዋል። 100% ጥሩ ነው ማለት እንችላለን።
40 qoys baan anagu dejinaynay, taasoo laga soo xushay dhammaan qabaliyada degmada Yoocal ay ka kooban tahay. Dadkan waxaa lagu soo xushay waa dadkii abaarta ay waxyeelaysay ee xoolahooda ay ka dhammaadeen. Si marka noloshooda loo kabo ayay dowladda u qabatay in noloshoodoo dhammaystiran oo halkaa lagu wareejiyo xoolihii.
እንደ ዩአሎ ወረዳ 40 የኑሮ አቅማቸው በጣም ዝቅተኛ የሆኑ አርብቶ አደር ሕይወት የሚኖሩ የማህበረሰብ ክፍሎች ሲሆኑ ከዩአሎ ወረዳ ቀበሌዎች ተመርጠው የመጡ ናቸው። ከዚህ ባለፈም በድርቅ ወቅት ከፍተኛ ጉዳት የደረሰባቸው፣ ከብቶቻቸው ያለቁባቸው ናቸው። የክልሉ መንግስት ይህንን ታሳቢ በማድረግ እንደገና በአዲስ በማቋቋም ሕይወታቸው በተሻለ ሁኔታ እንዲመሩ የማድረግ ስራን እያከናወነ ነው።
በተመሳሳይ የቆራይ ዞን የሼኮች ወረዳ ኃላፊዎች በተያዘው ዓመት በወረዳ የተከናወነውን የመንደር ማሰባሰብ ስራ ትግበራ፣ የአባወራዎችን የእርሻ ሂደትና ያሉበትን አጠቃላይ ሁኔታ ተዘዋውረው ጎብኝተዋል። የወረዳው ኃላፊዎች በዋናነት የሰፋሪ አባወራዎች በቀበሌው ከተሰባሰቡበት ጊዜ ጀምሮ በእርሻ ማሳቸው ላይ የዘሯቸውን የእንስሳት መኖ ተክልና የተለያዩ የምግብ ሰብል ልማት ስራዎችን በመመልከት የእርሻ ልማት ስራው በህብረተሰቡ ሕይወት ላይ ያመጣውን ለውጥ እንደሚከተለው ይገልጻሉ። በክልሉ ጀረርና ቆራይ ዞኖች በየዋሌና ሼኮች ወረዳ እየተካሄደ ያለው የመንደር ማሰባሰብ ጥምር ልማት አቅማቸው ዝቅተኛ የሆኑ የአርብቶ አደር የህብረተሰብ ክፍሎችን ወደ ተሻለ ህይወት በማሸጋገር የህብረተሰቡን ኑሮ በዘላቂነት ማሻሻል ዓላማው መሆኑንም የዞኑና የወረዳው ኃላፊዎች ጨምረው ተናግረዋል።
ከኢትዮጵያ ሶማሌ ቴሌቪዥን መረጃዎቻችን ወደ እናንተ መድረሳቸውን ቀጥለዋል። ከሀገር ውስጥ ወዳገኘናቸው ዜናዎች ስንሻገር የኢፌዴሪ የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ የይቅርታና የምህረት አዋጁን በአብላጫ ድምፅ አጸደቀ። የምህረት አዋጁ በተዘረዘሩ በተለያዩ የወንጀል ድርጊቶች የተሳተፉና ለድርጊታቸው የተሰጠውን ተገቢ ተጠያቂነት በመሰረዝ ወደ ህብረተሰቡ በመግባት በአገሪቱ የልማት እንቅስቃሴ ውስጥ የድርሻቸውን እንዲወጡ ለማድረግ እድል የሚሰጥ ነውም ተብሏል። ሚኪያስ አህመድ ዜናውን ተከታትሎታል።
ሰኔ 28 2010 ዓ.ም የሕዝብ ተወካዮች ምክር ቤት አካሂዶት በነበረው መደበኛ ስብሰባው በተለያዩ የወንጀል ድርጊቶች የተሳተፉ ሰዎችን ምህረት ለመስጠት የወጣውን ረቂቅ አዋጅ ለዝርዝር እይታ ለሕግና ፍርድ ጉዳዮች ቋሚ ኮሚቴ መምራቱ የሚታወስ ነው። ቋሚ ኮሚቴው ረቂቅ አዋጁን ለመመርመር የአዋጁን ጭብጥ፣ የማሻሻያ ሀሳቦችና የውሳኔ ሀሳብ ለምክር ቤቱ አቅርቧል። ረቂቅ አዋጁ በተለያዩ የወንጀል ድርጊቶች የተሳተፉ ግለሰቦችና ቡድኖች ለድርጊታቸው የሚገባቸውን የወንጀል ተጠያቂነት ለመሰረዝ ወደ ማህበረሰቡ ተቀላቅለው ሰላማዊ ሕይወታቸውን እንዲቀጥሉ የሚያስችል መሆኑን ቋሚ ኮሚቴው ገልጿል። ከዚህ በተጨማሪም ጥላቻና የእርስ በርስ ጥርጣሬን በማስወገድ፣ በአንድነት የፖለቲካ ምህዳርን በማስፋት፣ ይቅር መባባልን ተግባራዊ በማድረግ ብሔራዊ መግባባትን ለመፍጠር የሚያግዝ መሆኑን የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ጴጥሮስ ወልደሰንበት ተናግረዋል።
በምርመራ ሂደት ላሉ፣ ለተከሰሱ፣ ተፈርዶባቸው በማረሚያ ቤት ላሉ፣ ገና ላልተያዙ ሰዎች ወይም ቡድኖች መንግስት ያለፈውን ጥፋታቸውን ወይም ወንጀላቸውን ሙሉ በሙሉ እንዳልተሰራ የሚቆጥርበት አግባብ ነው።
ቋሚ ኮሚቴው በምልከታውም በረቂቅ አዋጁ ቢሻሻሉ ይገባቸዋል ያላቸውን ሀሳቦችም ለምክር ቤቱ አቅርቧል። ከዚህ ውስጥም የምህረት አዋጁን አፈጻጸም ምቹ ለማድረግ ከፍርድ ቤት በተጨማሪ ወታደራዊ ፍርድ ቤት እንዲካተት፣ ምህረት የሚደረግላቸው ከፌዴራል ጠቅላይ አቃቢ ሕግ በተጨማሪ በክልል ፍትህ ቢሮዎች ሪፖርት ቢያደርጉ ከተደራሽነት አንጻር ጫናን የሚቀንስ መሆኑም ተገልጿል። ሪፖርት የሚያደርጉበት ጊዜም ቢሆን ከ2 ወር ወደ 6 ወር እንዲያድግ ቋሚ ኮሚቴው በማሻሻያነት አቅርቧል። ይህን ተከትሎም የተወካዮች ምክር ቤት አባላት በረቂቅ አዋጁ ላይ ያላቸውን ጥያቄና አስተያየት አንስተው ምላሽም ተሰጥቶበታል።
ፍርድ ቤቱ የወሰነውን እኮ አሁን በዚህ ምህረት አዋጅ ተነሳ አብሮ ነው ንብረቱም እንዲወረስ የተደረገው ከእስራቱ ፍርድ ጋር ማለት ነው። ይህ ከሆነ ይሄ ሰው ሲወጣ እንግዲህ ሰዎቹ ማን እንደሆኑ ማወቅ አይቻልም። አሁን የቤተሰብ የልጆች አባት ባላይ የሆናን ቤተሰብ ሊኖረው ይችላል። ይህን ሰው አውጥቶ ንብረቱን ወርሶ ባዶውን መልቀቅ እንዴት ሙሉ ሊያደርገው ይችላል? ይህን ምህረት እንዴት ሙሉ ሊያደርገው ይችላል? ከዚህስ መንግስት ምንድን ነው የሚጠቀመው? ትልቁን ነገር እየማረ ይቅርታ እያደረገ ትንሹን ንብረት እወስዳለሁ ማለት ምን ያህል ፍትሃዊ ነው?
በንብረት ጉዳይ ላይ የወንጀል ሕጉም ሆነ ረቂቅ አዋጁ ተመሳሳይ አቋም መያዝ ያለበትና ሕጋዊም ስለሚሆን በሕግ በፍርድ በተወሰነ ውሳኔ መሰረት የተወረሰ ንብረት ጥያቄ አይቀርብበትም ወይም ደግሞ አይመለስም ተብሎ በግልጽ መቀመጥ ተገቢ ስለሆነ ተማምነን ያደረግነው። ሌላው ደግሞ መንግስት አቅም እንዴት ያጣል ወይም ደግሞ እንዴት ሊከብደው ይችላል በሚል ለሚነሳው በመጀመሪያ መከበር ያለበት ሕጉ ነው። ሕጉ የግድ መክፈል አለበት ብሎ በመንግስት ላይ የሚወስን ከሆነ መንግስት አቅም አለው ወይም የለውም የሚለው ነገር ብዙ አጠያያቂ ላይሆን ይችላል። ግን ደግሞ እንደ እውነቱ ከሆነ ይሄ የምህረት አዋጅ በጣም ረዥም መንገድ ወደ ኋላም ጭምር ሄዶ ነው የሚሰራው። በዛ ሁሉ ጊዜ ውስጥ የተወሰዱ ንብረቶች በሕግም ጭምር የተወሰዱ ይመለሱ ቢባል መንግስት አቅም ይኖረዋል ብሎ ማለትም ያስቸግራል።
በረቂቅ አዋጅ ላይ የተደረገው ማሻሻያ በሚለው ላይ በመደበኛ ፍርድ ቤት ቁጥር 413 በመደበኛ ፍርድ ቤት ወይም በወታደራዊ ፍርድ ቤት የሚለው ላይ ትንሽ ያልገባኝ ነገር ስላለ ነው። የመደበኛ ፍርድ ቤት ያው እንደታወቀው ፍትሐ ብሔሩም የወንጀል መቅጫውም የራሱን የቻለ ሂደት አለው። የወታደራዊ ፍርድ ቤት ሲል ግን አልገባኝም፣ ግልጽ አልሆነም።
ፍርድ ቤቶቹ አሉ፣ አሁንም ያሉ ናቸው፣ ከዚህ በፊትም የነበሩ ናቸው። እንደውም በማሻሻያ ውስጥ አንድ አዲስ ማሻሻያ የጨመርነው በኩብለላ ወንጀል ላይ የኩብለላ ወንጀል ተካቷል። አንዳንዶቹ በኩብለላ ምክንያትም በወታደራዊ ፍርድ ቤት ቀርበው ተፈርዶባቸው ከ5 ዓመት ጀምሮ ነው ፍርዱ እና በዛም ቅጣት በመፈጸም ላይ የሚኖሩ የሚገኙ ሊሆኑ ይችላሉ። አብዛኛዎቹ ደግሞ ይህንን ቅጣት በመፍራት ተሰውረው ዘመድ ለመጠየቅ በሄዱበት በዛው ቀርተው፣ አንዳንዶቹ ደግሞ በተለየ ምክንያት ወደ መከላከያ ሰራዊት ሳይመለሱ የቆዩ ብዙ ሰዎች አሉ። እነኚህ ሰዎች ምህረት ከተደረገላቸው አንደኛ ያላቸውን አቅም አሁን ባለው ሁኔታ ተመልሰው ወደ ሰራዊቱም ተቀላቅለው ለመስራት እድሉን ያገኛሉ። ሁለተኛ የማይመለሱ እንኳን ቢሆን ባሉበት ሆነው ሰላማዊ ኑሮ ለመቀጠል ያለ ጥርጣሬና ያለ ስጋት በዚህ ጉዳይ መያዜ ነው፣ በዚህ ጉዳይ መጠየቅ አይቀርም በሚል፣ ምክንያቱም በሕግ በወንጀል ሕጉ በግልጽ ስለተቀመጠ ኩብለላ ያስጠይቃል። ስለዚህ በግልጽ ይህንን ምህረት አድርጎ እስከ በተወሰነው ጊዜ ውስጥ ያለውን ጉዳይ እስከ ግንቦት 30 ማለት ነው በምህረት ውስጥ ሸፍኖ እነኚህ ዜጎችም ተጠቃሚ እንዲሆኑ መንግስትም ተጠቃሚ እንዲሆን ማድረግ ተገቢ ስለሚሆን በዚህ መልኩ የተቀመጠ ነው። ስለዚህ ፍርድ ቤቶቹም አሉ። ለዛ ፍርድ ቤት የሚያስፈልጉ አቃቤ ሕግም ማረሚያም ሌላም አካል በወታደራዊ ፍርድ ቤቶች ውስጥ ወይም ደግሞ ተቋማት መከላከያ ውስጥ ስላለ ይህንን በዚህ መልኩ ማየቱ ተገቢ ይሆናል።
ምክር ቤቱ አዋጁን መርምሮ በተለያዩ የወንጀል ድርጊቶች የተሳተፉ ሰዎችን ምህረት ለመስጠት የወጣውን ረቂቅ አዋጅ በአንድ ድምፀ ተአቅቦና በአብላጫ ድምፅ አጽድቆታል።
ጠቅላይ ሚኒስትር ዶክተር አብይ አህመድ ሐምሌ 21 እና 22 በአሜሪካ የሚያደርጉትን ጉብኝት በተመለከተ የዝግጅት ስራዎች ይፋ ተደርገዋል። በዋሽንግተን የሚገኙ ኮሚቴዎች ከዲያስፖራው ማህበረሰብ የሚጠበቁ ጉዳዮችንም አስታውቀዋል። ህይወት ካሳሁን የዚህን ዜና ዝርዝር እንደሚከተለው ታስደምጠናለች።
በኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ አማካኝነት የሚመራው የኢትዮጵያ የልዑካን ቡድን እንደ አውሮፓውያኑ አቆጣጠር በ July 28 2018 ጀምሮ በአሜሪካ ለሚያደርገው ጉብኝት የዋሽንግተን ዲሲ አዘጋጅ ኮሚቴ የአቀባበል ስነ ስርዓቱና ዝግጅቱን ሂደት እንዲሁም የደረሰበትን ደረጃ በዋሽንግተን ዲሲና አካባቢዋ ላሉ የተለያዩ የኢትዮጵያ ማህበረሰብ አባላት እንዲሁም በኢትዮጵያ ዙሪያ ለሚሰሩ ሚዲያዎች ጋዜጣዊ መግለጫ ሰጥቷል። የጥላቻና የልዩነት ግንብን አፍርሰን የፍቅርና የይቅርታን ድልድይ እንገነባለን በሚል መርህ የሚካሄደው ይህ ህዝባዊ ጉባኤ የተሳካ እንዲሆን ሁሉም የዲያስፖራ አባላት ከኤምባሲውና ከአዘጋጅ ኮሚቴው ጋር በመተባበር በንቃት እየተሳተፉ ይገኛሉ። ይህ ህዝባዊ መነቃቃት በዲያስፖራው አንድነትና ህብረት ላይ ትልቅ ፋይዳ እንዳለው አምባሳደር ካሳ ተክለ ብርሃን ተናግረዋል። በዕለቱ የሚካሄደውን ታሪካዊ ዝግጅት በቀጥታ ስርጭት በመላው ዓለም ላሉ ኢትዮጵያውያን ዲያስፖራዎች አባላት ለማድረስ ዝግጅቱ ተጠናቋል ብለዋል የዋሽንግተን ዲሲ አዘጋጅ ኮሚቴ የሚዲያ ተጠሪ የሆኑት አቶ አቤል ጋሼ።
እንግዲህ ይህ አዘጋጅ ኮሚቴ ስራውን ከጀመረበት ጊዜ ጀምሮ ክንውኖች በሂደት ላይ ነው ያሉት። የነዚህ ሂደታቸውን በትክክል ለህዝቡ ማድረስ ኃላፊነት ነው የሚዲያ ኮሚቴው። ዛሬ የተሰጠበት ይሄ ጋዜጣ መግለጫ ዋናው ምክንያትም በአሁኑ ሰዓት July 28 የሚደረገውን የክቡር ጠቅላይ ሚኒስትር መስተንግዶ በምን አይነት ሁኔታ እየተካሄደ ነው፣ ዝግጅቱ ምንድን ነው የሚለውን ጠቅላላ መግለጫ ለህዝቡ ለማድረስ ነው። ስለዚህ ዛሬ press corps ኡ ወይም ጠቅላላ ጋዜጠኞች ተሰብስበው ይህንን መረጃ ለህዝቡ እንዲያደርሱልን ነው ሚዲያው የተጠራው። በዚህ መሰረት ጠቅለል ያለ ሪፖርት ልናቀርብ ችለናል። እንደሰማሽው የቀረበው ሪፖርት ውስጥ ፕሮግራሙ የሚካሄድበትን ትክክለኛ ቦታ፣ ሰዓቱን፣ በፕሮግራሙ ደግሞ ጊዜ ሰዓቱ አዳራሹ በ9 ሰዓት 9 AM በዚህ ሀገር አቆጣጠር እንደሚከፈት፣ ፕሮግራሙ በ1 PM ተጀምሮ እስከ 5 PM የተቀረጸ ፕሮግራም መኖሩን፣ በምናደርገውም በዚህ ፕሮግራም ውስጥ ጠቅላላውን የህዝቡ መጪው ማለት በዚህ የ convention center ፕሮግራም ላይ መስተንግዶውን በትክክል ማስተናገድ እንድንችል ከህዝቡ የሚጠበቁ አንዳንድ ሁኔታዎችና ኃላፊነቶችን ለማስገንዘብ ሞክረናል።
በጋዜጣዊ መግለጫው ላይ የዝግጅቱ ስነ ስርዓት አቀራረብ ላይ የተለያዩ ጥያቄዎች ተነስተው ከመድረኩም ምላሽ ተሰጥቶባቸዋል።
አምላክ የሰጠን ይሄን ልዩ ጊዜ አቅፈን የኛ የምናደርግበት ጊዜ ስለሆነ ልዩ ጊዜያችን ነው። ይህን የኢትዮጵያ ጊዜ የኢትዮጵያ ሰርግ የምናስተናግድበት ሁኔታ ለማድረግ ማንም ሳይለይ ሁሉም ኢትዮጵያዊ በተሳተፈበት መንገዱ የምናደርግበት ሁኔታ ነው። ስለዚህ ተሳትፎ ከሁሉም አቅጣጫ የመነጨ ነው። ሁሉም መጥቶ በዚህ ጉዳይ ውስጥ እንዲሳተፍ አሁንም ይሄ ጥሪና ሁኔታ አለ። እንደሰማሹ volunteers ተመዝግበዋል። እነዚህ ከጠቅላላ ከ community የተውጣጡ ናቸው። በተለያየ ኮሚቴ ሰርተን የምንሰራ ሰዎች ከዲያስፖራ ኮሚቴ የተወሰንን አሁንም መልኩን በያዘ መንገድ ይህ ስራ እንዲካሄድ እንፈልጋለን። እንዳልኩት አንዳንድ የሚነሱ ጥያቄዎች አሉ። የዲያስፖራው መልክ ናቸው ተብሎ የሚታሰቡ አክቲቪስቶች በዚህ ሁኔታ ገብተው እንዲሳተፉ ያለው ጥረትም ይሄም ይስተናገዳል የሚል እምነት አለን። ይህንን እንደሰማሹ ከህዝቡም የቀረቡ ጥያቄዎች ናቸው። በጠቅላላው ግን ይሄ ፕሮግራም የዲያስፖራው ፕሮግራም ነው። ከመንግስት አካላት ጋር ተባብረን ይሄንን ስናደርግ ባለቤትነት እንዲሰማን፣ ጠቅላላውን ደግሞ የኛ ብለን በሀገራችን ውስጥ ባለው እድገት ውስጥ ደግሞ በቀጣይነት የምንሳተፍበትን መንገድም ስለምንፈልግ ይሄ የዚያ መነሻ ስራ ጊዜ ነው ብለን እናስባለን። እንዳልኩት ልዩ ጊዜ ነው ለኢትዮጵያ፣ ልዩ ራዕይ ነው፣ ልዩ ሰዓት ነው። ይህንን ለማቀፍ ተነስተናል ብዬ አምናለሁ።
በዚህ ጋዜጣዊ መግለጫ ላይም የዲያስፖራ trust fund account መከፈትና የአካውንቱ ቁጥር በአዘጋጅ ኮሚቴው አማካኝነት ለታዳሚዎች ይፋ ሆኗል።
በምዕራብ ጉጂ ዞን ገላን ወረዳና በደቡብ ክልል የሰገን አካባቢ ህዝቦች ዞን አማሮ ወረዳ አዋሳኝ ቀበሌዎች በተፈጠረው ግጭት መንገድ በመዘጋቱ ነዋሪዎች መቸገራቸውን ገለጹ። መንገዱ በሰገን ህዝቦች አካባቢ ዞን የሚገኝ ሲሆን የአማሮ፣ የኮንሶና የቡርጂ ወረዳዎችን ከምዕራብ ጉጂ ዞንና ከጌዲዮ ዞን የሚያገናኝም ነው ተብሏል። ሚኪያስ አህመድ የዚህን ዜና ዝርዝር ይዞታል።
ከኦሮሚያ ምዕራብ ጉጂ ዞንና ከደቡብ የጌዲዮ ዞንን ከሰገና አካባቢ ህዝቦች ጋር የሚያገናኘው ይህ መንገድ በተፈጠረው ግጭት መሰረት ከ2009 ማብቂያ ጀምሮ ነበር አገልግሎት መስጠቱን ያቆመው። ይህም በተለይ በአማሮ ወረዳ ነዋሪዎች ላይ ማህበራዊና ኢኮኖሚያዊ ችግሮችን መፍጠር መቻሉን ነው ነዋሪዎች የሚናገሩት።
ትልቅ ችግር ፈጥሯል። አንደኛ ነጋዴ ማህበረሰብ ወጥቶ የሚገባ እየወጣ እየገባ አይደለም። መኪናዎች አይሄዱም። ከዛ የተነሳ ፍጆታዎች ለምሳሌ የሱቅ እቃዎች ሰው እንደፈለገ ጨው ማግኘት አይችልም። ሌላ ሌላ ነገር ማግኘት አይችልም። ከዛ ከዛ የተነሳ ብዙ ጉዳት ደርሶብናል ማለት ነው።
አሁን ላይ በ70 ብር ይጓዝ የነበረውም ትራንስፖርት 800 ብር እስከሚከፍል ድረስ ሰው የተገደደበት ነው ያለው። መንገድ ተቋርጧል። መንገድ ተዘግቷል። የሚገርመው አገር አቋራጭ አውቶቡስ ተመድቦ ከአማሮ አዲስ አበባ ይሄድ የነበረው የኛ ሰው ዛሬ ከዚህ ዲላ ለመሄድ 800 ብር ያወጣል። 150 ብር ከአዲስ አበባ ይጓዝ የነበረው አሁን ተዘግቶብናል። በቃ እኛ አሁን ያለነው ማለት ልክ እንስራ ውስጥ ከቶ ከላይ እንደከደኑት ነው አሁን ያለነው እቃ እንደዛ ሆነናል። መውጫ የለን፣ መግቢያ የለን፣ ታፍነናል። ይሄም መንግስት ባለበት ሀገር ላይ ሊደረግ አይገባምና መንገድ ይከፈትልን እንላለን።
ትክክለና ሚንደ ዲ ሀኦገኑ ሰዶ ደሳኮ ኡዳባኮይ
መንግስት ትኩረት ሰጥቶ ይህንን መንገድ ቢከፍትልን ከቡናም ባሻገር ሌሎች የምናመርተውን ምርት በቀላሉ ወደ ገበያ ወስደን ተጠቃሚ እንሆን ነበር። አሁን ግን መንገድ ባለመኖሩ ተጎድተናል።
የመንገዱን ስራ የተረከበው አካልም በዚሁ ግጭት ምክንያት ስራውን ማቋረጡንና የጊዜ ገደቡን ለማራዘም መገደዱን ነው የፍስሐ ገነት ኬሌ የመንገድ ስራ ፕሮጀክት አስተባባሪ አቶ ሉሉ ደሳለኝ የተናገሩት።
ውል የጀመርነው ባለፈው ጥቅምት ወር 2010 ነበረ። በፈረንጆቹ አቆጣጠር ባለቀው ነው 2017 ነበርና ፕሮጀክታችን የሚቆየው 3 አመት ተኩል ነበረ የተፈራረምነው ከኢራ ጋር። አሁን ባለው በጸጥታው ችግር ምክንያት ከዛም በላይ ሊሆንብን ይችላል። ዋናው ነገር ግን የጸጥታ ችግር ነው። እንደምትመለከቱት እነዚህ ሁሉ ማሽኖች ስራ ፈቶ ነው የቆሙት። ስራ የፈቱበት ዋናው ምክንያት የማሽን ኦፕሬተሮቹ ወደዛው አካባቢ ሄዶ ለመስራት ካላቸው ፍራቻ የተነሳ ነው። ለህይወታችን ምን ዋስትና አለ ሄደን በምንሰራበት ጊዜ በየጊዜው ሰው በጥይት እየተመታ እንደዚህ በሚሆንበት ጊዜ ብሎ ካላቸው ፍራቻ አኳያ ነው ይሄ ሁሉ ማሽን ያለ ስራ የቆመው።
ችግሩን በመፍታት መንገዱ አገልግሎት መስጠት እንዲጀምር የሚመለከተው አካል ርብርብ ሊያደርግ እንደሚገባም የወረዳው ምክትል ዋና አስተዳዳሪ አቶ ተፈራ ቦንድሮ ተናግረዋል።
ችግሩ ከመንገድ መቋረጥ ጋር ያለው ችግር አንደኛ ወላድ እናቶችን ማሳከም የወላድ እናቶችን ማዳን እየቻልን አይደለንም። አደጋ የቆሰሉ በግጭቱ ምክንያት የቆሰሉ ሰዎችንም እያዳን አይደለንም። ወደ አርባ ምንጭ ነው ዞረን የምንሄደው። አጠቃላይ ነጋዴውም ንግድ ስርዓቱ ከዲላ ነበረ ሙሉ በሙሉ ቆሟል። ወደ ዲላ የነበረው ንግድ ስርዓት ህዝቡ ደግሞ ከዚህ ቀጥታ ወደ አርባ ምንጭ ስለሚዞር ለእንግልት ተዳርጓል። ስለዚህ የትራንስፖርት access የለውም ህዝቡ። ስለዚህ በዚህ በኩል የነበረው የመንገድ ስራ ስለተቋረጠ በጭነት መኪናዎች ሰው እየተሳፈረ ነው እየሞተ ያለው፣ እየተደበቀ እየሞተ እያለቀ ያለው። ስለዚህ ለዚህ መፍትሄ ብለን የጀመርነው በተደጋጋሚ ለክልልም ለዞንም አሳውቀናል። ስለዚህ መፍትሄ ሊመጣልን አልተቻለም።
ከኢትዮጵያ ሶማሌ ቴሌቪዥን በአማርኛ ቋንቋ ዘወትር በዚህ ሰዓት ወደ እናንተ የሚደርሱት መረጃዎቻችን ቀጥለዋል። ከውጭ የዜና ምንጮች ወዳገኘናቸው መረጃዎች ስንሻገር የቻይናው ፕሬዝዳንት ሺጂንፒንግ በያዝነው ሳምንት በአራት የአፍሪካ ሀገራት ጉብኝት ሊያደርጉ ነው ተባለ። ሴኔጋል፣ ሩዋንዳ፣ ደቡብ አፍሪካና ሞሪሼስ ከሚጎበኟቸው ሀገራት መካከል እንደሆኑም ተነግሯል። ህይወት ካሳሁን የዚህን ዜና ዝርዝር ተጨማሪውን ታቀርበዋለች።
To Africa. Seen as an opportunity to strengthen Sino-African trade and
የቻይናው ፕሬዝዳንት በያዝነው ሳምንት በአራት የአፍሪካ ሀገራት ጉብኝት ያደርጋሉ። ፕሬዝዳንት ጂንፒንግ በባህረ ሰላጤው ሀገራት የስራ ጉብኝት እያደረጉም ይገኛሉ። ፕሬዝዳንቱ የባህረ ሰላጤው ጉብኝታቸውን በማጠናቀቅም የአፍሪካ ጉብኝታቸውን ይጀምራሉ ተብሎ ይጠበቃል። ሺ ጂንፒንግ ሴኔጋል፣ ሩዋንዳ፣ ደቡብ አፍሪካና ሞሪሸስን የሚጎበኙም ይሆናል። ጉብኝቱ ቻይና ከአፍሪካ ሀገራት ጋር ያላትን የኢኮኖሚና የዲፕሎማሲ አጋርነት ወደ ላቀ ደረጃ የማሳደግ ዓላማ አለው ነው የተባለው። ፕሬዚዳንቱ በደቡብ አፍሪካ በሚካሄደው የብሪክስ አባል ሀገራት ጉባኤ ላይ ይታደማሉ ተብሎም ይጠበቃል። በአሁኑ ሰዓት ቻይና የአፍሪካ ዋነኛ የንግድ አጋር በመሆንም ትጠቀሳለች። በፈረንጆች 2014 የወጣ መረጃም የቻይናና የአፍሪካ የንግድ ግንኙነት ወደ 220 ቢሊዮን ዶላር መድረሱን ያመለክታል። ፕሬዚዳንት ሺ ጂንፒንግ ሀገራቸው ለሁለተኛ ጊዜ በፕሬዝዳንትነት ለመምራት በቅርቡ መመረጣቸውም የሚታወስ ነው።
ጎግል የተሰኘው ኩባንያ በይነመረብ ሉን ይዞ ወደ ኬንያ ገጠራማ ስፍራዎች ሊዘልቅ ነው ተባለ። የኩባንያው እህት የሆነው ሉን የተሰኘው ተቋም ቴሌኮም ከተሰኘው የኬንያ ኔትወርክ አቅራቢ ድርጅት ጋር በገባው ውል መሰረት ነው ይህንን የሚፈጽሙት ተብሏል። ሚኪያስ አህመድ የዚህን ዜና ዝርዝር አሁንም ያስደምጠናል።
The goal of Project Loon is to bring internet to the almost 2 out of 3 people in the world who don't have internet access today. And we're doing that using high altitude balloons.
ከደመናው በላይ እየተንሳፈፈ የበይነ መረብ ኔትወርክ ላላገኛቸው ወደ ኬንያ ገጠራማ አካባቢዎች የሚዘልቀው ባሉን ባላገሩን በበይነ መረብ ሊያንበሸብሸው እንደሆነ ተሰምቷል። በዘርፉ ጥርስ የነቀሉ ባለሙያዎች ግን ውሉ ጉግልን ኔትወርኩን ሙሉ በሙሉ እንዲቆጣጠረው ሊያደርግ ስለሚችል ጥንቃቄ ያሻል ይላሉ። በሰማይ በራሪው ከረጢት የኬንያ መንግስት በራሱ አቅም ኔትወርክ ሊያደርስ ወዳልቻለባቸው ስፍራዎች ነው የሚዘልቀው። ድርጅቱ ስራውን በቅርቡ እንደሚጀምር እንጂ ሌሎች ዝርዝር መረጃዎች ለጊዜው ይፋ አልሆኑም። ሉን ከተባለው ድርጅት ጋር ሆነን ይህን ለየት ያለ ቴክኖሎጂ በአፍሪካ ሰማይ ላይ ለማስፈን የማንፈነቅለው ድንጋይ የለም ሲሉ የቴሌኮም ስራ አስኪያጅ አልዶ ማሪዮስ ተደምጠዋል። ከባህር ወለል በላይ 20 ኪሎ ሜትር አካባቢ ከፍ ብሎ እንደሚንሳፈፍ የተነገረለት ከረጢት ከአየር ትራፊክ ጋር ተስማምቶ ነው የሚንቀሳቀሰው። ከመብረቅ አደጋም እንዲጠበቅ ተደርጎም ነው የተሰራው ያሉት ፈጣሪዎቹ ከሰማይ በራሪ እንስሳትም ጋር ያለው ቁርኝት የወዳጅነት ነው ሲሉም አረጋግጠዋል። ባለአንቴናው ከረጢቱ የአንድ ሜዳ ቴኒስ መጫወቻ ያክል ግዝፈት እንዳለውም ተጠቁሟል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያ አቻቸው አሜሪካን እንዲጎበኙ ጥሪ አቀረቡላቸው። ሁለቱ መሪዎች በፊንላንድ ያደረጉት ውይይትም ውጤታማ እንደነበረ ፕሬዝዳንት ዶናልድ ትራምፕ መናገራቸው የሚታወስ ነው። የዚህን ዜና ዝርዝር ህይወት ካሳሁን ተከታትለዋለች።
Getting along with President Putin, getting along with Russia is a positive, not a negative. Now, with that being said, if that doesn't work out, I'll be the worst enemy he's ever
የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያው መሪ ቭላዲሚር ፑቲን አሜሪካ እንዲጎበኙ ግብዣ ቀረቡላቸው። ትራምፕና ፑቲን ባለፈው ሰኞ በፊንላንድ ሄልሲንኪ መወያየታቸውም ይታወሳል። የአሁኑ ግብዣ ሁለቱ መሪዎች ካደረጉት የፊት ለፊት ውይይት በኋላ የቀረበ ነውም ተብሏል። ይህም በውይይታቸው ፕሬዝዳንት ቭላዲሚር ፑቲን አሸናፊ የመሆናቸው ማሳያ ነው በማለት የተለያዩ ሚዲያዎች በመዘገብ ላይ ይገኛሉ። ከግብዣው ጋር በተያያዘ ግን ከአሜሪካ ሆነ ከሩሲያ የተሰጠ ማብራሪያ የለም። ሁለቱ መሪዎች በፊንላንድ ያደረጉት ውይይትም ውጤታማ እንደነበር ነው ትራምፕ የተናገሩት። ይሁን እንጂ ውይይቱን በተመለከተ በሚዲያ የተሰራጨው ትክክለኛ ያልሆነ መረጃ አሉታዊ እንደነበር ነው የተናገሩት። ትራምፕ በወቅቱ ሩሲያ በ2016 የአሜሪካ ፕሬዝዳንታዊ ምርጫ ጣልቃ ገብታለች ወይ በሚል ተጠይቀው አልገባችም የሚል ምላሽ ሰጥቷል በሚል ትችት ቀርቦባቸዋል። ይሁን እንጂ ስለ ሩሲያ ጣልቃ ገብነት ሳይሆን ለቀረበብኝ ጥያቄ ምላሽ አልሰጥም የሚል ምላሽ ነው የሰጠሁት በማለት ራሳቸውን ተከላክለዋል። ከዚህም ባለፈ ፕሬዝዳንቱ ሩሲያ በምርጫው ጣልቃ ስለመግባቷ የሚገልጽ ማስረጃ አላየሁም የሚል የንባብ ማብራሪያ በወቅቱ መስጠቱን መግለጫ ማቅረባቸውን ለትችት ዳርጓቸዋል። በወቅቱ ትራምፕ በንባብ ወቅት ስህተት ተፈጽሟል በሚል ለቀረበባቸው ትችት ማስተባበያ ሰጥተው ነበር። ከዚህ ይልቅ ሩሲያ ጣልቃ ስላለመግባቷ የሚያሳይ ምንም አይነት ማስረጃ አላገኘሁም ተብሎ ሊነበብ ይገባ እንደነበርም ገልጸዋል። በዚህም ዶናልድ ትራምፕ ቭላዲሚር ፑቲንን አሜሪካ እንዲጎበኙ ግብዣ አቅርበውላቸዋል ነው የተባለው።
ከኢትዮጵያ ሶማሌ ቴሌቪዥን ዘወትር በዚህ ሰዓት በአማርኛ ቋንቋ ወደ እናንተ የሚደርሱት የሀገር ውስጥ የውጭ ሀገርና ስፖርታዊ መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። ከዜናዎች ጋር ወግደረስ ጤናው አብሬያችሁ ቆየው። ከቀሪ የኢትዮጵያ ሶማሌ ቴሌቪዥን ፕሮግራሞች ጋር መልካም ቆይታ እንዲሆን እየተመኘው በእኛ በኩል ዜናዎች ተጠናቋል። ሰላም።